السلام عليكم ورحمة الله وبركاته። ውድ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ከኛ ጋር አልሐምዱሊላህ። ኢንሻአላህ ዛሬ ደግሞ ለእናንተ ይጠቅማችኋል ያልኩትን ነው ይዤላችሁ የመጣሁት። ኢንሻአላህ ከሰራችሁበት ትጠቀሙበታላችሁ ብዬ ነው። ኢንሻአላህ ያው መረጃው ስለደረሰ ለእናንተ መረጃ ለምን አላካፍላቸውም፣ ያልሰማችሁ ካላችሁ ላካፍላችሁ ብዬ ነው ኢንሻአላህ። እና ውድ ቤተሰቦቼ እንግዲህ ጨረታ እየወጣ ነው። ቦታ መግዛት ከፈለጋችሁ ማለት ነው። አክሲዮን በሉት፣ እንደ አክሲዮን በሉት፣ ያው ወረባቦ ነው። አሁን ቦታዎች የመስሪያ ቦታ በህጋዊ ማለት ነው። በህጋዊ እየወጣ ስለሆነ መግዛት ካላችሁ የምችሉ ከሆነ ቤተሰቦቻችሁን አውረታችሁ ቤተሰቦቻችሁ ጋር ተነጋግራችሁ መግዛት ትችላላችሁ ማለት ነው። ውድ ቤተሰቦቼ ያው አሁን ጨረታ እየወጣ ነው ማለት ነው። ኢንሻአላህ ለእናንተ ይጠቅማችኋል። ምክንያቱም እናንተ አንድ class ም ቢሆን ታገኛችሁ ማሻአላህ ነው። ምክንያቱም ይሄ ቦታ ያው ለስራ ነው ማለት ነው፣ ለመኖሪያ ሳይሆን ለስራ ነው ማለት ነው። ይሄ ጨረታ የወጣው አሁን ጨረታ ወጥቷል። ኢንሻአላህ የሰማሁትን መረጃ ለእናንተም ላካፍላችሁ ብዬ ነው። ኢንሻአላህ ለሌሎችም share አድርጉላቸው፣ ሌሎች መግዛት ተፈለጉ ሌሎችም እንዲገዙ ማለት ነው። ውድ ቤተሰቦቼ ያው ሰምታችሁ ዝም እንዲያትሉ ማለት ነው። እናንተ አቅማችሁ ካልቻለ ሌሎች እህቶች የማያውቁኝ ዩቲዩብ የማይከታተሉ ልጆች ሊገዙ ስለሚችሉ ብራቸው ተሚቀመጥ ቢገዙበት ይሻላል ብዬ ነው። ውድ ተመልካቾቼ ኢንሻአላህ አንድ ሰው ባይቻል የምትተማመኑ ጓደኛ ካላችሁ፣ አሪፍ አሪፍ ልጆች ካላችሁ አብራችሁ ሁናችሁ በ group እንኳን ሁናችሁ ማለት ነው። በ group ሁናችሁ እንኳን አንድ class ቢደርሳችሁ ለእናንተ እናንተ እንኳን ባሰሩበት ብታከራዩት፣ ታልፈለጋችሁ ደግሞ መልሳችሁ መሸጥም ትችላላችሁ ለሌላ ሰው ማለት ነው። እናንተ ካልፈለጋችሁት መቀመጥ የመስራቱ አቅም ከሌላችሁ ይህንን ቦታውን ገዝታችሁ አሁን ሰርታችሁ በማህበር ሁናችሁ ማለት ነው አብራችሁ ተደራጅታችሁ ብትሰሩበት የተመረጠ ነው። ማሻአላ ብዙዎቹ አረብ ሀገር ልጆች ብዙ ልጆች እንደዚህ እያደረጉ እየሰሩ ነው። ዙም ቢስቲማ ማለት ነው። ብዙ ልጆች የገቡ አሉ። ቤተሰቦቻችሁን አማክራችሁ ማለት ነው። ኢንሻአላህ ያው እኔ ያለበትን ቦታ ምናምን የት እንደሆነ ኢንሻአላህ ለቀጣዩ ጠቁማችኋለሁ። የምገዙ ልጆች ካላችሁ በውስጥ አውሩኝ እነግራችኋለሁ። ከዛ ቤተሰብና ቤተሰብ ሁናችሁ ቤተሰቦቻችሁ ማለት ነው ይሆኑና ተጫርተው ያንን ቦታ ቢገዙላችሁ ለእናንተ በጣም የተመረጠ ነው። በጣም ማለት ነው። ቤተሰብ እንዲያልፋችሁ ይጣማችኋል። ብራችሁን ባንክ ቤት ከምታስቀምጡት እንዲሁም ደግሞ ቤት ሰርታችሁ ብር ተርፏችሁ ተተቀመጠ ያንን ብራችሁን ስሩበት። አሁን መምጣት አላማው የሌላችሁ ደግሞ እየሰራችሁ ትሰራላችሁ፣ ታስጨርሳላችሁ ማለት ነው። ካልፈለጋችሁም ደግሞ ለሌላ ሰው መሸጥም ትችላላችሁ ማለት ነው። ካልሰራችሁበት ውድ ቤተሰብ እህቶቼ እንዲያልፋችሁ ማለት ነው። ይሄ መረጃ ስላለኝ ነው አሁን የመጣሁት። ኢንሻአላህ ልንገራችሁ ብዬ ነው። ምክንያቱም እናንተ ያው ከአረብ ሀገር መታችሁ ግድ የስራ ቦታ ያስፈልጋችኋል። ቤታችሁ አሁን ምሳሌ አንዳንዶቻችን ራቅ ራቅ ቦታ ያለ ከተማ ወጣ ብሎ የሰራ ነው ግድ መስሪያ ቦታ ይለናል አይደለ? ብር የሚኖር ምንም አያደርግም ስራ ታልሰራንበትና መስሪያ ቦታ ስለሚያስፈልጋችሁ ቢያንስ እንኳን አምስት ስድስት ምናምን እየሆናችሁ አብራችሁ ማን ነው ተረባረባችሁ መስራት ስለምትችሉ ማለት ነው። ይህን ስራ መግዛትም ስለምትችሉ ታታቁት ነው የምገዙት። አሁን መሻአላህ አብራችሁ መሻአላህ ብዙ ጓደኞች አላችሁ። አብራችሁ ይህንን ቦታ ተጠቀሙበት። አክሲዮን ግቡ። አሁን ወረባቦ ህጋዊ ሆኖ ጨረታ ወጥቷል ማለት ነው። ያው እንግዲህ የሰማችሁም ሰማችሁ ያልሰማችሁም ጨረታ ወጥቷል። ለሌሎች ጓደኞቻችሁ share አድርጉላቸው ማለት ነው። እኔ የሰማሁትን አሁን ተሰማሁኝ ለምን ለጓደኞቼ ለቤተሰቦቼ ለምን አላካፍላቸውም ብዬ ነው እየመጣሁት ማለት ነው። ውዶቼ ኢንሻአላህ አላህ ያበርታችሁ፣ ተጠናከራችሁ። ይሄንን ብትሰሩ እናንተ ለወደፊቱ መስሪያ ሆናችኋል። ሱቅ ብከፍቱበት፣ ምግብ ቤት ብትሰሩበት፣ በቃ የተለያዩ ነገር ብታረጉበት የተመረጠ ነው። ምክንያቱም እናንተ መታችሁ የስራ ቦታ ያስፈልጋችኋል፣ ግድ ነው። ካልሰራን ደግሞ መኖር አንችልም። እዛ ሀገር ግዴታ ተንቀሳቅሰን በአቅማችን መስራት ስለምንችል እናም ደግሞ እናንተ በ group ትሆናችሁ አምስት ስድስት ትሆናችሁ እስከ 10ም ልትሆኑ ትችላላችሁ። ያ እንግዲህ ጓደኛ ብዙ ጓደኛሞች አላችሁ መሻላ በስደትም ልተዋወቁ ትችላላችሁ። እዚህ ደግሞ ቤተሰቦቻችሁን አማክራችሁ ወይ ነው ምናምን ብላችሁ ጠይቃችሁ ቤተሰቦቻችሁ ጋር ተማክራችሁ፣ እኔ እንግዲህ ሁሌ የምምላችሁ ቤተሰባችሁ ጋር ተማከሩ ነው። ቤተሰብ ጋር ያልተማከረ ሰው ብቻውን ቢሰራው ምንም ውጤታማ አይሆንም። ቤተሰብ ጋር ሲሆን ግን እናንተ ውጤታማ ትሆናላችሁ ማለት ነው። ቤተሰብ ምክንያቱም ቤተሰቦቻችሁ የሚፈልጉት የሚወዱ ከሆነ ምክንያት አንዳንዶቻችን ያው ቤተሰብ የማያስብ አለ።
ለራሱ ጥቅም ብቻ የሚሆን አለ። ላኪን ግን ደግሞ ከ10 አንድ አይታጣም። ቤተሰቦቻችሁ ይሄንን ይግዙላችሁ ማለት ነው። አክሲዮን ግቡ፣ ስሩበት፣ ትጠቀሙበት አላችሁ። ቤተሰቦች እንዲያልፋችሁ አደራ ነው የምላችሁ። ያው ብር ቢቀመጥ፣ ኪሳችሁ ብር ቢቀመጥ ምንም አያደርግም። እናንተ አረብ ሀገር ስትሆናችሁ ድረስ እየሰራችሁ ነው። ለወደፊትም ትሰራላችሁ። ጠንክራችሁ ግቡ ማለት ነው። ደግነት ያው ጥሩ ለእናንተ በማሰብ ነው። ቤተሰቦቼ ያው እንግዲህ ያው ተዛ ሀገር ልብስ ምናምን ኮተት ምናምን ተምገዙበት፣ ኮተት ምናምን ከምገዙበት እዛ ሀገር ግን ብራችሁ ቢሰራ ለወደፊቱ እናንተም ሳታውቁት እዚህ መታችሁ ተቸገራችሁ እኮ ታልፈለጋችሁ እኮ ያን ነገር መሸጥ ትችላላችሁ። ምክንያቱም ሌላ ሰው የሚገዛ ሊኖር ስለሚችል መሸጥም ትችላላችሁ ታልፈለጋችሁት እና ተጠቀሙበት ነው የምላችሁ ቤተሰቦቼ፣ አደራ እንዲያልፋችሁ። እናም ደግሞ ከአረብ ሀገር ኮተታ ኮተት እንዳልኳችሁ ይዛችሁ እንዲያመጡ፣ ለምሳሌ ለእናንተ የሚጠቅማችሁ ነገር በኪሳችን ይዛለን ብር አይደለም እዛ ሀገር ስንመጣ፣ ያንን ግን በኪሳችሁ የያዛችሁትን ብር ቢያንስ 200 300 ብር ተያዛችሁ፣ ድርሃምም ሊሆን ይችላል፣ ሪያልም ሊሆን ይችላል። 200 300 ተያዛችሁ በእጃችሁ ይበቃችኋል። ምክንያቱም መንገድ ላይ የሚያጋጥመን ነገር አናቅም፣ ወይም ደግሞ ታክሲ ሊወደድብሽ ይችላል፣ ልናጣ እንችላለን። ግድ ነው። ሻንጣችንን ስናወጣ ብር ሊሆን ይችላል። ያዙ። ከዚህ በላይ ግን ቀሪ ገንዘብ የምትይዙትን ስልክ ገዝታችሁ ብትይዙ ቢያንስ እንደው ተወደደ ከተባለ ስልክ እስከ 500 ሻል ያለ ስልክ ልታገኙ ትችላላችሁ። ያንን ስልክ ይዛችሁ መታችሁ እዛ ሀገር ቤተሰብ የምነግራችሁ ትሸጡታላችሁ ስልኩ። ምክንያቱም ከዚህ ሀገር የዛ ሀገር በጣም ተመራጭ ነው። Quality ውም አንድ አይደለም፣ ጥራቱም ሁሉም ነገር አገልግሎት የሚሰጠውም አንድ አይደለም። አንዳንድ ስልኮች ከሆኑ በቀር እንጂ ማለት ነው። እና ቢያንስ እናንተ በአቅማችሁ 400 ሞልቷል ስልክ ማሻአላህ፣ 500 ሞልቷል ስልክ፣ ከዛ በላይ ባገዙም ብሩን የምትይዙትን በኪሳችሁ ተምትይዙት ስልኩን ይዛችሁ ባስፈለጋችሁበት ሰዓት ሻንጣችሁ አኑራችሁ። ያው እንግዲህ ቤተሰብ ያው ሻንጣ መጎርጎር ነው ተመጣችሁ መቼስ መፈታታት ማየት ነው። ያንን ስልክ ድብቅ አድርጋችሁ አኑራችሁ እዛ ሀገር ስትመጡ ሲቸግራችሁ የኪስ ብር እንዲሆናችሁ ትሸጡታላችሁ ማለት ነው ቤተሰብ። ምክንያቱም አሁን አብዛኛዎቹ ስልክ እዛ original ም ናቸው ማሻአላህ፣ እዚህም አሉ ጥሩ ስልክ የሚባሉ አሉ። ግን ዝም ብሎ ስልክ ከዛ ቢመጣላቸው ይገዟቸዋል ማለት ነው። ስልክ ያው አይናችሁን አታሹም፣ ትሸጡታላችሁ። ምክንያቱም በኪስ ነው የምትይዙት። ቢያንስ ሁለት ስልክ ብትይዙ ለእናንተ ጥሩ ነው። ምክንያቱም እዚህ ሲቀመጥ ይገዟችኋል። ለእናንተም ለኪሳችሁ ብር አታጡም። ቶሎ ብላችሁ ወደ ባንክ ቤት አትገቡም ማለት ነው። ምክንያቱም አብዛኞቻችን ባንክ ቤት ቶሎ ብለን ባንክ ቤት ለመግባት ያው እንፈጥናለን እና ያን ባንክ ቤት ተምገቡ ያብራችሁ ይቀመጥላችኋል ነው የምላችሁ ቤተሰብ። እና ይሄ ነገር እንዲያልፋችሁ ተጠቀሙበት። ይሄን አክሲዮን የሚሉትን ግቡበት ማለት ነው። ተጠቀሙበት ቤተሰብ፣ ወላሂ ነው የምላችሁ፣ በጣም ነው የሚያዋጣችሁ። ተጠቀሙበት፣ ግቡ። ኢንሻአላህ ተጠቃሚ ትሆናላችሁ፣ ትለወጡበታላችሁ። ምክንያቱም ግድ ስራ ስለሚያስፈልገን ደህና ቤተሰብ ታላችሁ አማክሯቸው፣ ቤተሰብ ተማከሩ። ቤተሰብ ጋር ይሄን ብገዛ አክሲዮን ያዋጣኛል፣ ጨረታ ወጥቶ ነበር፣ እንዴት ነው የሚገዛው ምናምን የሚለውን ይሄ ህጋዊ ነው። ገባችኋ? አንደኛ ህጋዊ ነው። የሚፈርስ ነገር ይፈርሳል ብላችሁ አትጠራጠሩ። ምክንያቱም ህጋዊ ነው። ምንም የሚያከስራችሁ ነገር የለም። ለወደፊቱ እናንተ ታልፈለጋችሁ፣ እናንተ ደካማ ተሆናችሁ፣ ታልተመቻችሁ መስራቱ፣ ታላወቃችሁ፣ ታልቻላችሁበት ማለት ነው መስራቱን ለሚያውቅ ሰው ትሸጡታላችሁ። እነዛ ሰዎች ይጠቀሙበታል ማለት ነው። ውድ ቤተሰብ እና ይሄ ጨረታ እንዲያልፋችሁ ብራችሁ በሚሊዮንም ያስቀመጣችሁ ልኖሩ ትችላላችሁ። እና ቤተሰብ ተጠቀሙበት እንዲያልፋችሁ። ይሄን ለማጋራት ነው የመጣሁት። እናም ደግሞ subscribe አድርጉ፣ like ም እያረጋችሁ share እያረጋችሁ። እንግዲህ አሁን መግሪብ እየሆነ ነው፣ ግን ይሄንን ለምን ለጓደኞቼ ብዙ ቤተሰብ አሉኝ ለምን አላጋራቸውም ብዬ ነው። ምክንያቱም እና ያው እንግዲህ አረብ ሀገር የመዲያም ቅመሞች፣ አረብ ሀገር ያለን ሴቶች ማሻአላህ ለዚህ የሚያህለን ነገር የለም። እንኳን ለራሳችን ለሰውም እንጠቅማለን፣ ለሰውም እየተረፍን ነው አይደለ ቤተሰብ፣ እንኳን ለራሳችሁ። እና ይሄን ነገር እንድትጠቀሙበት ነው። ኢንሻአላህ እንዲያልፋችሁ፣ ወላሂ ቁም ነገር እንዲያልፋችሁ ማለት ነው። ምክንያቱም የስራ ቦታ ምናምን ብላችሁ አብዛኛውን ስለምትጠይቁኝ የስራ ቦታ እንግዲህ ይሄን አካፈልኳችሁ፣ ግዙ፣ ትጠቀሙበታላችሁ። ቤተሰብ እንዲያልፋችሁ ኢንሻአላህ ነው የምላችሁ።
ያው ለእናንተ ተጠቃሚ ትሆናላችሁ ቤተሰቦቼ ብዬ ስላሰብኩ ነው። እንግዲህ ትወዱታላችሁ የዛሬውን ቪዲዮ። ተወደዳችሁ ደግሞ እናንተ ብቻ ሰምታችሁ ዝም አትበሉ ቤተሰብ፣ ለሌሎችም share አድርጉላቸው። ምን ችግር አለው? ሌሎች ተናንተ ተምረው ተናንተ አይተው የሚገዙ እኮ ሊኖር ይችላሉ። እድሉ አያመልጣቸው። በቃ share አድርጉላቸው። በቃ ክፉ አንሁን፣ ቅን እንሁን። ወላሂ ቅንነት ለሁሉም ይጠቅማል፣ ለእናንተም ይጠቅማችኋል። እና share አድርጉላቸው። ምክንያቱም ላይሰሙ ይችላሉ። ብር እያላቸው ሳይጠቀሙበት ሳይሰሩበት ብራቸው ይባክንባቸዋል። እና ኢንሻአላህ share አድርጉ፣ እናንተም ትጠቀሙበታላችሁ ብዬ ነው ቤተሰቦች። ኢንሻአላህ ከጠቀማችሁ like፣ share እያደረጋችሁ subscribe ስለምታደርጉ ደግሞ በጣም አድርጌ ነው የማመሰግነው።